አታረግም። ሴት ልጅ ሀይ እኔ አሁን የኔ ልጅ በፍጹም ከፋኒ ጋር አልገናኝም።
በመጀመሪያ አመሰግናለሁ ስለምትከታተሉኝ። ለዛሬ ይዤላችሁ የመጣሁት ትንሽ ከበድ ያለ ነገር ነው፣ ግን ግዴታ ማወቅ ያለብን ነገር ስለሆነ ነው ይዤላችሁ የመጣሁት። ለዛሬ ይዤው የመጣሁት አርዕስት ስለ ጨቋኝ የሆነው የግንኙነት፣ የፍቅር ግንኙነት ወይ ደግሞ abuse relationship ጉዳይ ነው የምንወያይበት ማለት ነው። ይሄ ጉዳይ በብዙ በእኛ community በጣም በብዛት ስለሚመጣ ያለ፣ አሁን ወደ mass media ስለሚወጣ
እኔና ሳምሪ ጋር ችግሩ ሴቶች እንደ ሴት ስትሆኑ እንደ ሴት ትከበራላችሁ። ወንድ ልጅም እንደ ወንድ ከሆነ እንደ ወንድ ይከበራል።
ያለ ለዛ መልስ ለመስጠት እንዲሁም ለዛ አንዳንድ ነገሮች ይጠቅማሉ ብዬ ነው አስቤ ይዤው የመጣሁት። እና ለአንድ ሰው እንኳን ሊያድን ስለሚችል ወይ ደግሞ ለአንድ ሰው ትምህርት ሊሆነው ይችላል ብዬ ስለማስብ በተቻላችሁ አቅም share፣ subscribe እንዲሁም like አድርጋችሁ ብትጀምሩት ደስ ይለኛል። አመሰግናለሁኝ። እና በመጀመሪያ ለዛሬ ይዤላችሁ የመጣሁት ብዙ ጊዜ ጨቋኝ ግንኙነት ስንል የማይታይ ነገር አለ። ምክንያቱም ሁሉ ሰው የሚያደርገው ምን መሰላችሁ? ወይ መማታት ወይ ደግሞ መሰዳደብ ሊመስል ይችላል፣ ግን እሱ አይደለም። ጨቋኝ ግንኙነት ወይ ባል ወይ ሚስት ማማት፣ እንዲሁም በገንዘብ መጣላት፣ የተለያየ ነገር ለሚስቱ የበታችነት ስሜት እንዲሰማት ማድረግ ነው። ይሄ ከአንድ ከጨቋኝ ግንኙነት ይሰለፋል ማለት ነው። እና ከአንዳንድ የተለመዱ ምልክቶች ውስጥ ግን፣ በጣም የተለመዱ ምልክቶች ውስጥ ግን ያለ ልክ የሆነ መቆጣጠር፣ ወዴት ሄድሽ፣ ወዴት ወጣሽ፣ የት ነሽ፣ እንዴት ነሽ ምናምን ማለት አንድ። ሁለተኛ ደግሞ ከጓደኛ ይሁን ከቤተሰብ መነጠል፣ ከጓደኛ ይሁን ከቤተሰብ ነጥለ ብቻ ማድረግ በጣም ከባድ ነው። በጣም በጣም ከባድ ነው። ምንም ቃላት አያስፈልጉም። ማስፈራራት፣ እንደዚህ ጥፋተኝነት ስሜት እንዲሰማት ማድረግ፣ እንዲህ ማስፈራራት እና እንዲሁም ጥፋተኝነት ስሜት እንዲሰማት ማድረግ ማለት ነው። ቀልድ ነው እያልክ ደግሞ መተንኮስ፣ አንዳንድ ጊዜ የእሷን ጎደሎ ነገር እየተናገርክ አንተ ፍርጥም ያልክ ወይ ደግሞ የሆነ ነገር ያንተ ነገር ስላለ የሆነ ልታናዳት ስትል ወይ ልታለቅስ ስትል ወይ የሆነ ነገር አይ ለቀልዴ ነው ብለህ እንዲህ እሽችላ ማለት፣ ወይ ደግሞ የሆነ topic ይነሳና እሷ ልታስረዳ ስትመሳ አቦ ተይው ይሄ normal አይደል እንዴ፣ ቀልድ አይደል እንዴ ብለህ ችላ ማለት ማድረግ፣ እውነትህን ክደህ ራስን መተማመን እንዲጠፋት ማድረግ። በቃ አንዳንድ ጊዜ totally confidence ሷ እንድታጠፋ ማድረግ ወይ ደግሞ ራስ መተማመኗ እንዲጎድል ማድረግ። ባላት ቅርጽ ነው፣ ከወሊድ በኋላ ከመጣ ነገሮች ነው፣ አንዳንድ ነገሮች ነው። በቃ ራስ መተማመኗን እንዲጠፋ የሆነ ነገር የምታደርገው ነገር እሱን ጠይቃ ማድረግ እንዳለባት ማለት ነው። ሊታይ የሚችል መጠንቀቅ ያለባቸው ምልክቶች ውስጥ ነው አሁንም ማስገባችሁ። አንድ፣ ሁለት፣ ሶስት፣ አራት ብዬ ለይቻቸዋለሁኝ። ሁሌ ሁል ጊዜ ስለ ስህተት መናገር በጣም መጥፎ ነው። በመጀመሪያ ብዬ እኔ የጠራሁት ስለ ሰው ስህተት በትዳር በባል ብቻ አይደለም፣ ዋላ በ group ጓደኞች ሆነን group ላይ ለአንድ ጓደኛ abuse ማድረግ ነው። እንዲያሳልፈች አንድ ሴት ትቆይና መጨረሻ ላይ በጣም ሲበዛባት ወይ ደግሞ መውጣት ስትፈልግ ወይ ደግሞ የሆነ ችግር ዋላም ራሷን ካጠፋች ወይ ከሞተች በኋላ ይሄ ሁላ ችግር ለምን ደብቃው ቆየች፣ ወይ ደግሞ ከትዳር ሲለያዩ እንዲህ ያደርገኝ ነበር፣ እንዲህ ያደርገኝ ነበር ብላ ስትናገር እስካሁን ምን ትሰሪ ነበር እዛ፣ ይሄ ሁላ ዓመት እንዴት ቻልሽው? እንደ ቀላል የሚያዩት ሰዎች አሉት። ግን ይሄ በጣም ቀላል አይደለም። በተለይ በተለይ አንድ ሴት ትዳር ውስጥ ገብታ ከትዳር ለመውጣት ልጅ ከወለደች በጣም ነው የሚከብዳት። የሆነ አይደል ነው፣ በጣም ነው ከባድ ለልጅቷ ወጥታ ብቻዋን ይሄ ህይወት ለመጀመር የኢኮኖሚ ምናምን አይደለም፣ ግን እንዲህ በቀል እንዳይበቀላት፣ እንዲህ እንደ በቀል ወይ ደግሞ ልጆቹ ያላባት ምን ይላሉ፣ እንዴት ነው ማሳድጋቸው፣ የሰው ደግሞ አሉባልታ። አንዳንድ የኛ ሀበሻ የተለመደ ምን አለ፣ አግብታ ነበር ተፋታች የሚለው ወሬ ደግሞ በመሸሽ አለ። አሁን አንዳንድ ሰው ዝም ብሎ ይቆይ ይቆይና በጣም ሲጎዳ ከአቅሙ በላይ ሲሆን በቃ ወይ የሆነ ነገር ተጎድቶ ነው የሚወጣው፣ ወይ ደግሞ በቃ ራሱን ጥላ በቃ መነሳት በማትችልበት ሁኔታ ላይ ስትደርስ ነው የምትወጣው።
እና ለዚህ ደግሞ ብዙ ሰው ምን ይላል፣ አይ ባይመቻት እንዴት እስካሁን ትቆያለች ብሎም የሚሉ አሉ። እና ይሄን ነገር ደግሞ እንዳይሆን ሳይሆን ይሄ ነገር የሆነበት ምክንያት ደግሞ ልጅቷ ብዙ ጊዜ ወስና መወሰን ያቅታታል። Already አእምሯ ላይ የተሰራ ነገር አለ። ራስ መተማመኗ ጠፍቷል። ከጓደኞች፣ ቤተሰቦች፣ ዘመዶቿን ርቃለች። እች ልጅ ብቻዋን ናት ያለችው። ስህተት እየተሳሳትሽ ነው፣ ስህተት ነው እየተባለች ነበረች እና የሆነ መወሰን ስትፈልግ ስህተት ነው ብላ በቃ ራሷ already እንደ ስህተተኛ አድርጋ አእምሯ ስለ brainwash ስለሆነች በጣም ከባድ ነው ከዚህ relation ለመውጣት ማለት ነው። ከወጡ ግን I think ጠንካራ ሴቶች ይሆናሉ። ሁሉም እንኳን ባልል አንዳንዶቹ ትንሽ ጠንከር ያሉ ሴቶች ነው ብዬ ነው የማስበው። ምክንያቱም already ሁሉም ጓደኞቻቸው ቤተሰቦቻቸውን አጥተዋል። እንደ አዲስ አንድ ብሎ ህይወት ስለሚጀምሩ የሚያስቡት የሚወስኑት ውሳኔ ደግሞ ስህተት እንዳይሆን ብለው ይፈራሉ እና ይሄ ራስ መተማመናቸው already lose አድርገዋል፣ አጥተዋል ማለት ነው። እንዲህ ነገር ተደጋጋሚ በህይወታችሁ በትዳራችሁ የምታዩ ከሆናችሁ ቶሎ ብላችሁ የሆነ በቃ ማስተካከል የምትችሉበት መንገድ ካለ ማስተካከል ነው። ከሌለ ግን ቶሎ ብላችሁ ውሳኔ መወሰን፣ ዋላም ብትፈሩ አሁን እዚህ ግንኙነት ውስጥ ያላችሁ መጀመሪያ ለሐኪም ማማከር፣ ለዶክተር ባጠገባችሁ ያለ፣ እንዲሁም ከቤተሰብ በላይ እኔ ሐኪም ብታማክሩ፣ በሁለተኛ ደረጃ ደግሞ ከሐኪምና በላይ ደግሞ እኔን የምትሉት ሰው ሁሉንም ነገር በቃ ማስረዳት ነው። መፍራት የለባችሁም። የእናንተ ማንነት ደግሞ የመጀመሪያ ማንነት ደግሞ ማስታወስ፣ እናንተ ከመጋባታችሁ በፊት የነበራችሁ ማንነት ማስታወስ ነው። በትዳር ላይ ሁል ጊዜ መጣላት ያለ ነው። ትጣላለህ፣ ትጨቃጨቃለህ። ግን ያለ መሰማት ነገር ካለ በጣም ከባድ ነው። ወይ አንተ መስማት አለብህ፣ እንደ ሴት ሆነሽ መስማት አለብሽ፣ እንደ ወንድ ሆኖ ደግሞ መስማት አለበት። እኔ ብቻ ልሰማ የሚል ከሆነ በሴትም በወንድም በጣም አደገኛ ነው። ይሄን ነገር መወገድ አለበት ብዬ ነው እኔ ይሄ አልደግፈውም። በሁለተኛ መንገድ ደግሞ መጨቃጨቅ ላይ ወይ ደግሞ ቤተሰብ ላይ በተለይ ልጅ ከወለድክ ማለት ነው፣ ልጅ የሆነ ግን በ relationship ላይ መመታት ካለ ወይ ከመታሽ ወይ ደግሞ እጁን ከፍ ካረገልሽ no፣ ይሄን ትዳር አይሆንም። ምክንያቱም ዛሬ ይመታሻል፣ ነገ ጠዋት ሌላ አለ፣ ከዛ ቀጥሎም ሌላ አለ። ሊገልሽ እንኳን ባያስብ በአጋጣሚ ሆኖ የማይሆን ቦታ መጥፎ ቦታ ላይ ቢመታሽ ለሞት ልትጋለጪ ትችያለሽ። በዚህ በመካከል አንድ አጭር ታሪክ ልንገራችሁ። የልጅና የአባትና ልጅ ያጋጠመው ልንገራችሁ ማለት ነው። እዚህ የምኖርበት ከተማ ነው። ልጅቷ የ16 ዓመት ናት፣ 17 ልትደርስ ያለች ልጅ ናት እና ማታ ከ18 ሰዓት የከሰዓት ማታ ማለት ነው ልጅቷ መውጣት ትፈልጋለች። እሁድ ነበር እና አባቷ ደግሞ no፣ ነገ ትምህርት ስለሆንሽ አትወጭም ይላታል። ከዛም በዚህ አንድ ሁለት በቃ እወጣለሁ ትለዋል። No፣ አትወጭም ይልና ከቤታቸው በር ስቦ ወደ ምኝታ ቤቷ አስገባትና በኃይል እንድትሄድ ስለፈለገች ምኝታ ቤቷ ላይ አስገብቶ ዘጋው ምኝታ ቤቱ ማለት ነው። እና እሱ ያሰበው ለመጥፎ ነገር አይደለም፣ ልጁን save ልትሆንለት ፈልጎ ነው። ግን ልጅቷ እንደዚህ እ የሚል ድምፅ፣ እንደዚህ ኃይለኛ የሆነ ድምፅ መጣ ከዛ ቤት ማለት ነው። እሱ ደግሞ ምን አባቷ እንዳትሆናት ብሎ ዝም ብሎ ቁጭ አለ። ከደቂቃዎች በኋላ ግን የልጅቷ ድምፅ ምንም ጠፋ። ከዛ እንዲህ ሰውነቱ አንዳንድ ነገር አለ አይደል፣ ሰውነታችን የሚነግረን፣ ተመልሶ ከፍቶ ሲያያት የአልጋዋ ጠርዝ ጭንቅላቷ ላይ መቷት ልጅቷ ሞተች። እና አንዳንድ ጊዜ አለ በጣም ፈተና የሚሆን ነገር ማለት ነው። ለመግደል ብለን እንኳን ባናስበው ወይ ደግሞ ለመሞት ብለን እንኳን ባናስበው አንዳንድ አክሽኖች የሚወሰዱ ጊዜ እኛም ቶሎ ብለን action መውሰድ አለብን። ራሳችን ከዛ ነገር ማውጣት አለብን። ካወጣን በኋላ ደግሞ ዝም ብለህ የድብብቆች ሳይሆን ወይ ደግሞ እንደ ጠላት መተያየት ሳይሆን ቶሎ ብለህ እርዳታ በሕክምና ነው፣ በቤተሰብ ነው፣ በቅርብ ዘመድ ነው፣ እርዳታ አግኝተህ አገግመህ ቶሎ ብለህ ከዋላ ከባል ጋር ዋላ ተመልሰህ ከጊዜ በኋላ ቀዝቅዞ ስታወራ በቃ እኔ እናንተ እንዲህ መቀጠል አንችልም፣ just እንደ ጓደኛ እንቀጥል ብለህ ወደ መስመር ማስመጣት ነው እንጂ እንደ ጠላትም መተያየት የለባችሁም፣ የለብንም። ለሁሉ ሰው ነው ማለት ነው ይሄ። እና ይህ ነገር እውነትም እኛ community ላይ practice ማድረግ ያለብን ነገር ብዬ ነው የማስበው። የሆነ ይሁን ግን መማታት ላይ ከደረሰ ግን ነገ ጠዋት ሞትም አለ። የሆነ ወንድ እጁን እኔ አባቴ ካልሆነ በቀር ወይ እናቴ ሌላ ባዳ ወይ ባሌ የሆነ ሌላ okay፣ መነጋገር፣ መጨቃጨቅ፣ መቆጣት ያለ ነው። ግን መማታት ላይ ከደረሰ it's over ነው። መማታት ላይ የሆነ ነገር መድረስ የለበትም። እና ይሄ ነው የምለው። የሆነ ደግሞ ከ relation ስንጀምር ወይ ደግሞ ወደ relationship ስትገቡ ደግሞ የእናንተ relation ምን አይነት ነው መሆን ያለበት? መጀመሪያ ያ ባንድ መሆን የጀመራችሁበት ጊዜ ላይ ደግሞ አትኩራችሁ መስራት አለባችሁ። ይሃ ባል ወይ ደግሞ ጓደኛ የሚባለው አካል ማወቅ ያለበት ደረጃ ማየት አለብን ባይነኝ እኔ። ዝም ብሎ የውስጥ መናገር ሳይሆን የሆነ level መኖር አለበት። የሆነ ትዳር ላይ ስትገባ ያለፈ ህይወትን እያነሳ መነጋገር፣ ማውራት ምናምን አስፈላጊ አይደለም። ከዛሬ ጀምሮ አብረኸው የምትሆን ወይ አብረሽ የምትኖሪው በሴት በተለይ ይሄ ነገር ሲመጣ በጣም ያናንቃል እና ከዚህ ነገር ደግሞ መቆጠብ አለባችሁ ብዬ ነው የማስበው። እና I hope ይጠቅማል ብዬ ያሰብኩት ነገር ነው። በእህቶች በጣም ተደጋጋሚ ጥቃት ስለሚወርድ ያለ ነው። እንዲሁም በወንዶችም አለ፣ ግን የሴቶች ስለባሰብኝ ነው ወደ ሴቶች የመጣሁት። አመሰግናለሁ ስለተከታተላችሁኝ። እግዚአብሔር ይስጥልኝ። ከወደዳችሁት እንደ መግቢያው እንዳልኳችሁ share፣ subscribe እንዲሁም like አድርጉልኝ። የሆነ ጥያቄ አስተያየት ካላችሁ ደግሞ በ comment ላይ አስፍሩልኝ፣ እያየሁ እመልስላችኋለሁኝ። አመሰግናለሁ።